Addicted የሆንኩበት ወይም ደግሞ ሱስ ውስጥ የገባሁት በህመም ምክንያት ነበር። ፔትሪን የሚባል መድኃኒት ነበረው። Opioid ይባላል በሕክምና። ፔትሪን የሚባለው ለ migraine headache ወይም ደግሞ ከፍሎ ራስ ምታት ምናምን ህመም ማስታገሻ ነው። እሱ ግን ሳላቀው ቀጥታ ይዞኝ ወደ ሱስ ውስጥ ነው ያስገባኝ እና ከህመም ማስታገሻነቱ ባለፈ overdose እየተጠቀምኩ ለ addiction ወይም ደግሞ የደስታን ስሜት ውስጥ ስለሚፈጥርልኝ ያን ብቻ እያሰብኩ ነበረ ሲሄድ ነበረውና በመርፌ ነበር የምወስደው። ሙያውም ስለነበረኝ ቀጥታ በደም ስር ነበር የምወስደው። ለ6 ዓመት ያልተናነሰ ነው የተጠቀምኩ። ከጊዜ በኋላ ግን ነገሮች ሁሉ ነው ያመሳቀቅ አለብኝ። በቃ life ኤም በሙሉ ማለት ይቻላል። ትዳር አለኝ፣ ልጆች አሉኝ። እነዛን ነገሮች ሁሉ በትክክል እንዳልመራ ነው ያደረገብኝ። ፋርማሲ ውስጥ ተቀጥሬ ሰራ ነበረ፣ health center ላይ በጣም የሚገርም ህይወት ነበረኝ፣ ራዕይ ነበረኝ፣ ብዙ ራዕዮች ነበሩኝ። እነዛን ራዕዮቼን ሁሉ አበላሽቶብኛል እና ሳቋርጠው የሚሰሙኝ ህመሞች አሉ። Muscle pain፣ እንትን ጡንቻዎቼ በጣም ያመኛል። ራስ ምታት፣ ድብርት አለ፣ በጣም ኃይለኛ ድብርት አለ። ሲጀምር በቃ መነጫነጭ ምናምን፣ ከቤተሰብ ጋር ምናምን ከማንም ጋር መገናኘት አልፈልግም፣ ብቸኝነትን እመርጣለሁ ምናምን እንደዚህ እና አምጣ አምጣ የሚል ስሜት ስላለ እየገዛው ነበር የምጠቀመው። Even እሱን መግዣ ብር ሳጣ ምናምን በቃ እንደዚህ ሰውን ላይ ጠየቅኩበት የለመንኩበት ጊዜ ሁላ አለ እና የሰው ፊት ሁላ ያሳያል፣ በቃ ያዋርዳል፣ ማጠቃላይ ማለት ይቻላል። እንዳለ በቃ የምኖራቸው ህይወቶች completely ከቤተሰብ ጋር ሳይሆን የራሴ ዓለም ውስጥ ነው ያለሁት። በቃ ማንንም አልሰማም። በቃ በዛ ሁኔታ ውስጥ ሲሆን ውሸት፣ ህይወትሽ በሙሉ በውሸት የተሞላ ነው። በቃ ሱሰኛ ሲባል በአጠቃላይ በቃ ቤተሰብ ያላደረገልኝ ነገር የለም። በጣም ብዙ ጥረት አድርገዋል። እኔ ግን ያን ነገር ለውሳኔ ያልበቃው ነበር። የመጨረሻ ግን ሳቆመው የሚመጣብኝን ነገር በቃ challenge ሁሉ እችለዋለሁ ብዬ እዚህም ከመጣሁ በኋላ ባለሙያዎች በጣም እየረዱኝ ነው። ያንንም ወደ መስተካከል እየመጣ ነው። ስወጣ ከቤተሰቦቼ ጋር ተመካክሬ ከዛ በኋላ ወደ ቀጣይ መጀመሪያ ከሱስ በፊት ያሰብኩትን ራዕይ አሁን ጀምሬ ያን ለማሳካት ነው የምጥረው። እኔ ለየት ብሎ ሊሆን ይችላል። በጫት፣ በሲጋራ፣ በኮኬን፣ በተለያዩ ሱስ ውስጥ ያሉት የማይቻል ነገር የለም። ራሳችንን ካሳመንን የማንችለው ነገር የለም እና ከቤተሰቦቻችሁ ጋር ከጓደኞቻችሁ ጋር ተመካክራችሁ ይሄንን እድል ባያመልጣችሁ። እዚህ ብቻ አይደለም፣ ሌሎችም በቃ የሚመቻቸው rehabilitation center ኦች፣ ማገገሚያዎች በጣም ብዙ ቦታዎች አሉና ከዛ ውስጥ አንዱ ደግሞ አዲስ ህይወት ነውና ወደዚህ መጥታችሁ ይህንን እድል ብትጠቀሙ አደራ ለማለት ፈልጋለሁ።